በርካቶችን አጃኢብ ያስባለው፣ በኢትዮጵያ ሰማይ ላይ በርካቶችን ያስገረመው፣ እጃቸውን ባፋቸው ያስጫነው የተለየው አስገራሚ ክስተቱ ምንድን ነው? በዛሬው ምሽት በተለያዩ የኢትዮጵያ አካባቢዎች አዲስ አበባን ጨምሮም በርካቶች በግርምት እየተቀያየሩት ያለው ፎቶ በብዙዎች ዘንድ ደርሶም ተደናቂና አስገራሚ ሆኗል። የጨረቃ ግርዶሹን በተለያየ አካባቢ እየተመለከቱ ነው። በኢትዮጵያ ሙሉ የጨረቃ ግርዶሽ እየታየ ይገኛል። ከዚህ የጨረቃ ግርዶሽ መሃል አስገራሚና አስደናቂ አጀብ የፈጣሪ ስራ አጃኢብ የሚያስብል እጅን በአፍ የሚያስጭን በግርምት ወደ ሰማይ እንዲያንጋጥጡ ያደረጋቸው በርካቶችን ያስገረማቸው ያስደነገጣቸው ክስተት ተፈጥሯል። ክስተቱ ምንድን ነው? በርካቶች ተጋርተውታል። በጨረቃ ግርዶሽ ወቅት የታየው ያልተጠበቀው የሚያስገርመውና ብዙዎችን ያስደነቀው ክስተት በብዙዎች ዘንድ በማህበራዊ ሚዲያው እየተዘዋወረም እየተነጋገሩበት እንዲህም አለ እንዴ፣ ኢትዮጵያ በፈጣሪ ዘንድ ትወደዳለች፣ ሀገራችን ለዚህ በቅታለች፣ ፈጣሪ ተመልክቶናል ያሉበት አስገራሚ ነገር ተመልክተዋል። በዛሬው ጨረቃ ግርዶሽ ይህ ለየት ያለውና የሚያስደንቀው ጉዳይ ምን እንደሆነ እነግራችኋለን። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች፣ ለቻናሉ አዲስ የሆናችሁ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዘናል። የጨረቃ ግርዶሹን በተመለከተ የታየው ለየት ያለው ነገር፣ አስገራሚው ነገር አጓጉተናችሁ አንቀርም፣ እንነግራችኋለን። በተለያየ አካባቢ ይህንን ግርዶሽ ተመልክተው ፎቶ ያጋሩ ሰዎች መሃል በጨረቃ ግርዶሽ ወቅት ደመና ውስጥ የጨረቃዋ ብርሃን ሲያንጸባርቅ የኢትዮጵያን ካርታ ተመልክተናል ያሉ በርካቶች ምስሉን ተጋርተውታል። ዛሬ ከምሽቱ 12 ሰዓት ከ28 ደቂቃ መሬት ጨረቃን መከለል ስትጀምር ጀምሮ ግርዶሹ መታየት ጀምሯል። ከምሽቱ 2 ሰዓት ተኩል ላይ ተጠባቂው ሙሉ ግርዶሽ ወይንም ጨረቃ ደም የምትመስልበት ሰዓት ላይ የኢትዮጵያ ካርታም በጨረቃዋ አካባቢ ተመልክተናል ያሉ ምስሉን ያጋሩ በርካቶች ናቸው። አጃኢብ ተብሏል፣ ተወድሷል፣ ተገርሟል፣ ብዙ ሰው ደንቆታል። ይህ ደግሞ በምስልም የተጋራ ነው። ግርዶሹ ከኢትዮጵያ በተጨማሪ በተለያየ ሀገራት እየታየ የሚገኝ ሲሆን በአፍሪካ፣ አውስትራሊያና እስያ የተወሰኑ አካባቢዎች እንደሚታይ እየተጠበቀ ይገኛል። ከተለያየ አካባቢዎች ምስሎች እየተጋሩ ነውና እናንተ የተመለከታችሁት በተለይ ለየት ያለው የኢትዮጵያ ካርታ የታየበት ይህ የጨረቃ ግርዶሽ እናንተስ ጋር ተመልክታችሁታል ወይ? አድናቆታችሁን የተለየ ደስታና ስሜታችሁን ግለጹልን። በኢትዮጵያ ሙሉ የጨረቃ ግርዶሽ እየታየ ነው። እንግዲህ ዛሬ ምሽት 12 ሰዓት ከ28 ደቂቃ ጨምሮ በተለያየ አካባቢዎች ጨረቃ መታየት ስትጀምር ግርዶሹ ጀመረ። ከምሽቱ 2 ሰዓት ተኩል ላይ ተጠባቂው ግርዶሽ በሚገርም ሁኔታ በርካቶችም እየተመለከቱ ምስል እያጋሩ ነበረ። ዶክተር ሮዳስ ታደሰም ይህንን አስቀድመው በመጽሐፋቸው ጽፈዋል። ግርዶሹ ከኢትዮጵያ በተጨማሪ በአፍሪካ፣ አውስትራሊያና እስያ የተወሰኑ አካባቢዎች እንደሚታይ ሲጠበቅ ቆይቷል። ጨረቃ በኢትዮጵያ ካርታ ቅርጽ ደመና ተከባለች ሲል አሚኮ ገልጾታል። አሚኮ ዛሬ ማታ በሰባታሚት ወይም በሰሚት መከላከያ አፓርትመንት አካባቢ የተስተዋለ ይህ ክስተት ብዙዎችን አስገርሟል። ጨረቃን የከበባት ደመና የኢትዮጵያ ካርታ እንደሚመስል ብዙዎች ተናግረዋል ሲል የአማራ ሚዲያ ኮርፖሬሽን አሚኮ በስፋት አጋርቶታል። አሚኮ እንግዲህ እንዳለው ይህ የጨረቃ ግርዶሽ የኢትዮጵያ ካርታ ታይቶበታል ብሏል። የኢትዮጵያ ትንሣኤ የኢትዮጵያ ከፍታ የሚሆንበት ዓመት እንዲሆን 2018 እንመኛለን። ታላቁ የጨረቃ ግርዶሽ በኢትዮጵያ ሰማይ ዛሬ ጳጉሜ 2 ምሽት ላይ ኢትዮጵያን ጨምሮ በመላው ምስራቅ አፍሪካ፣ በአውሮፓም፣ ማዕከላዊ እስያ፣ ምዕራባዊ ኦሽያ፣ በከፊል ሩቅ ምስራቅ እስያ አስደናቂ የሆነ ክስተት የጨረቃ ግርዶሽ እየታየ ነው። ይህ ክስተት እንዴት ይከሰታል? ጨረቃ በመሬት ሙሉ ጥላ ስታልፍ ደማቅ ቀይ ቀለም ስትይዝ ቀይ ጨረቃ ወይም blood moon በመባል ይታወቃል። በኢትዮጵያ ውስጥ እንደምንገኝ በርካቶቻችን የተለያየ እይታና ምልከታ ከተለያየ አቅጣጫ ይኖራልና ምስሎችን እንለዋወጥ። የጨረቃ ግርዶሽ እንዴት ይከሰታል? የጨረቃ ግርዶሽ የሚከሰተው ፀሐይ፣ መሬትና ጨረቃ በአንድ መስመር ላይ ሲሰለፉ መሬት በፀሐይና በጨረቃ መካከል ገብታም ጥላዋን ጨረቃ ላይ ስታሳርፍ የመሬት ጥላ ሁለት አይነት ነው። የመሬት ደብዛዛ ጥላ የውጭውና ደብዛዛው ሲሆን የመሬት ጽልም ጥላ ዋናውና ጥቁር ጥላ ነው። ሙሉ ግርዶሽ የሚባለው ጨረቃ ሙሉ በሙሉ በጽልም ጥላ ስትገባ ነው። በኢትዮጵያ የግርዶሽ አተያይ ልዩነት አለው። አንደኛው ምስራቃዊና መካከለኛው የኢትዮጵያ ክፍል ግርዶሹ ሙሉ በሙሉ የሚያዩ ሲሆን እነዚህ አካባቢዎች አዲስ አበባን ጨምሮ ግርዶሹ ከመጀመሪያው እስከ መጨረሻው ድረስ ያሉትን ሁሉንም ሂደቶች ያሉ። ግርዶሹ ሲጀምር ጨረቃ ቀድማ ሰማይ ላይ ወጥታ ስለምትገኝ የመጀመሪያው የብርሃን ደብዛዛ ወይም የመደብዘዝ ጥላው ወደ ጽልመ ጥላ መግባቷን፣ ሙሉ በሙሉ ቀይ መሆኗን፣ ከጥላ መውጣቷን በሙሉ መመልከት የሚችሉ አካባቢዎች አሉ። እነዚህ አካባቢዎች የትኞቹ ናቸው? በተለይ በዚህ ምድብ ስር የሚካተቱ ከተሞች አሉ። አዲስ አበባ፣ ደብረ ብርሃን፣ ደሴ፣ መቀለ፣ አዲግራት፣ አክሱም፣ ሰመራ፣ ድሬዳዋ፣ ሐረር፣ ጅጅጋ፣ አዳማ፣ አሰላ፣ ሻሸመኔ፣ ሐዋሳ፣ አርባ ምንጭ፣ ወልቂጤ፣ ሮቤ፣ ጎዴ፣ ሞያሌና ሌሎች ሁለት ምዕራባዊ የኢትዮጵያ ክፍል የግርዶሹ መጀመሪያ ክፍል የማይታይባቸው ቦታዎች ናቸው። እንደ ጋምቤላ፣ ባህር ዳር፣ ሚዛን ተፈሪ፣ አሶሳ ያሉ የምዕራብ ኢትዮጵያ ከተሞች የግርዶሹ ዋና ዋና ክፍሎች የሆኑት ከፊል ግርዶሽና ሙሉ ግርዶሽ በሙሉ ያሉ። ልዩነቱ የሚመጣው በመጀመሪያው ደብዛዛ ግርዶሽ ወቅት ነው። የደበዘዘ ግርዶሹ የሚጀምረው ምሽት 12 ሰዓት ተኩል ወይም 6 ሰዓት ከ28 PM ላይ ነው። በዚህ ሰዓት እንደ ጋምቤላ ባሉ ምዕራባዊ ከተሞች ጨረቃ ከአድማስ በታች ስለምትሆን አትታይም። በጋምቤላ ጨረቃ ከአድማስ በላይ መታየት መጀመሪያዋ እንደታወቀ 11 ደቂቃ ዘግይታ 12 ሰዓት ከ39 ላይ ነው የምትታየው በጋምቤላ ማለት ነው። እንግዲህ ሌሎች የምዕራብ ኢትዮጵያ ተመልካቾች ጨረቃን ማየት ሲጀምሩ 11 ደቂቃ ያህል በደብዛዛ ጥላ ውስጥ ተጉዛለች። ይህም ማለት ያመልጣቸዋል ማለት ነው። የግርዶሹ የመጀመሪያው 11 ደቂቃ ብቻ ነው የሚያመልጣቸው። ይህ ክፍል ደግሞ በአይን በቀላሉ የማይለይ የብርሃን መቀነስ ብቻ ነው። ዋናው ነጥብ ደግሞ በጣም አስደናቂው የግርዶሹ ክፍል ከፊልና ሙሉ ግርዶሽ ከመጀመራቸው በፊት ጨረቃ በሰማይ ላይ በደንብ ከፍ ስለምትል ከነዚህ አስደናቂ ሂደቶች አንድም አያመልጣቸውም። በዚህ ምድብ ስር የሚገኙ ከተሞች ጋምቤላ፣ ጎንደር፣ ባህር ዳር፣ አሶሳ፣ መተማ፣ ደንቢዶሎ፣ ነቀምት፣ ጅማ፣ ሚዛን ተፈሪ፣ ቦንጋ፣ ጂንካና ሌሎች። የግርዶሹ የጊዜ ሰሌዳ በአዲስ አበባ ወይም ደግሞ በአዲስ አበባ ሰዓት አቆጣጠር ይታያል። መጋቢ ሐዲስ ሮዳስ ታደሰ ከ6 ዓመታት በፊት በዛሬው ቀን የጨረቃ ግርዶሽ እንደሚከሰት በቤተ ክርስቲያኗ አቡሻህር መሰረት በእርግጠኝነት ተናግሮ ነበር። የአሜሪካው ናሳ ደግሞ ያረጋገጠው ከትላንትና ወዲያ ነበረ። በእጅ የተያዘው ርቅ ሆኖ ምንም የሌላቸው ባዶች የኢትዮጵያ የሆነውን ሊያራክሱ ቢሞክሩም የማይሸነፈው የአባቶች እውነት በዚህ መልኩ የተገለጠ ነው። ክብር ለጠቢቦች፣ ክብር ለአባቶቻችን፣ ክብር ለኢትዮጵያ ኦርቶዶክስ ተዋሕዶ ሲሉ በርካቶች አድናቆታቸውን ገልጸዋል። ከተለያዩ አካባቢዎች በርካታ ምስሎች ተጋርተዋል። በተለይ በኢትዮጵያ ካርታ ምስል የታየው የጨረቃ ግርዶሽ በርካቶችን አስደንቋል። አሚኮ ሳይቀር ይህንኑ ዘግቦታል። እንዲህ ያሉ ክስተቶች እንግዲህ ለኢትዮጵያውያን ተስፋ የሚያለመልሙ፣ ከፈጣሪ አልራቅንም፣ ፈጣሪ ዛሬም ይመለከተናል የሚሉ በርካታ አስተያየቶች እየተሰጡ ይገኛሉ። ይህው የጨረቃ ግርዶሽ በብዙ መልኩ የተመለከቱት አሉ። የጨረቃ ግርዶሹ አይከሰትም፣ አይታይም ያሉ በርካቶች ነበሩ። የተለየ ነገር አላየንም ያሉም አሉ። ነገር ግን እውነታው በርካቶች ያጋሩት ምስልና ብዙዎች ያዘዋወሩት በማህበራዊ ሚዲያ ላይ የተመለከትነው የጨረቃ ግርዶሽ እውን ሆኗል። ኢትዮጵያውያን በሙሉ ይህን ተመልክተዋል። በኢትዮጵያ ካርታ ደግሞ የተመለከቱት ምስል አጃኢብና አስደናቂ ነው በማለት ተቀባብለውታል።